በቃ እዛ ጋር አቁም። Yes ቢኒያን ማን ማን እስቲ ሞተር ለኛ እስቲ ከዚህ ውስጥ ምረጥ ደስ ያለ ሞተር። ዛሬ ባይዜ ዛሬ ነው የወጣለት። ዛሬ እድለኛ ሆኖ ነው የመጣልኝ ቢኒሻ እና እስቲ ምርጥ ሞተር ደስ ያለ ኤፋይ መርጠው ስላለ ሞተር የትኛው ይሻላል? እስቲ አፓች። በዚህ አጋጣሚ አፓች የምትፈልጉ ሰዎች ካላችሁ 200 ሲሲ አለን፣ ደውሉልን፣ እናቀርብላችኋለን። ያው ይሄን የመሰለ ብዙ ሰዎች እየፈለጋችሁ ነው፣ ስልክ እየደወላችሁልኝ ነበረ። አለ እኛ ጋር ደውሉ፣ ወላይታ ሶዶ እናስጭንላችኋለን፣ እንልካለን፣ የትም ቢሆን ማለት ነው። ኤፋይ ውሰድ፣ ደስ ያለ የትኛዋ ትሻላለች? በዚህ የኮድ A09 እድለኛ ነው። ዛሬ ነው የወጣለት አንደኛ ዕጣ። በቃ እሺ፣ አንደኛዋ በቃ እችኛዋን እንውሰድላት። እችኛዋ ቤት በቃ ስፖኪዮ ምናምን እስቲ አሳስራችሁ ወደ ታስቱ ኤፋ ይላል ኮድ A09ን ያው እያሳሰረ ነው ሞተሯን 00። ኤፋ የኮንግራ አባቴ እንኳን ደስ አለሽ። አየ በቃ ይሄ ነው ሸበላው A09ን የበላው። ያው ሐሙስ ዕለት ነው ዛሬ፣ ሐሙስ ዕለት 00 ገዝቼ እየሰጠሁት ነው። ያው ሐሙስ ዕለት ብዙ ስራዎችን ሰርተናል። ዛሬ የኮድ A05 እድለኛ መጥቶ ንብረቱን ተረክቧል። አሁን ደግሞ በድጋሚ ይሄ ደግሞ ከወላይታ ሶዶ እድለኛ ስለሆነ እዚሁ አካባቢም ስላለ ወዲያው ያው ሞተር ቤት መተን ሞተሩን እያሳሰረን ነው። 00 ይህን የመሳሰሉ ሞተሮችም አሉን። ማሜ ሶዶ የትም ሆናችሁ መሞከር ትችላላችሁ። ማሜ ሶዶ እያላችሁ ቴሌግራም ላይ፣ ስልኬ በጣም busy ስለሚሆን ቴሌግራም ላይ አናግሩኝ። የትም ሆናችሁ መሞከር ትችላላችሁ። ማየት ማመን ነው። ኤፋ ዕጣ ቁጥር ስንት ነው? 244 እድለኛ ነው። ይመች አባት። Guys፣ በእንደዚህ አይነት መልኩ አልቋል። ያው 00 ሞተር 000000 ወጥታለች። ሻንሲዋን ዲክራሶሪዋን ምናምን እናጽፋለን። አሁን አፍጥንና ጻፍልን። ስሙን ንገር፣ ስምህን ንገር። ኤፍሬም ፍቅሬ ይችላል። ኤፋ በድጋሚ እንኳን ደስ አለሽ አባቴ። አየ 00 ያው ከቤቱ ነው የሰጠነው አባቴ፣ ከቤቱ ከቤቱ ወጥታለች። ኮድ A09 ይላል። ኤፋይ እና እንዲያውም አንተ ራስህ ያዝ። ይሄ ምን አገባኝ ከዚህ በኋላ ይኸው ከነ ዶክሜንቱ 00 አስረክቤዋለሁ። ማሜ ሶዶ ማየት ማመን ነው። ቴሌግራም ላይ ላኩ። እናንተም እድለኛ መሆን ትችላላችሁ። ያው 00 አይደል ኤፋይ? እስኪ ና ምን እንደተሰማ ንገራቸዋል። ቀስ በል ቆይ ኤፋ ንገራቸው። ጠጋ በል።
እንግዲህ በጣም ደስ ይላል። ማሜ ማለት ይሄ ነው ትኩረቱ፣ ከሱ ሁላችሁም ያደርሳል። እኔም ብቻ ሳይሆን እድል ሁሌም ለአንድ ሰው ናት። ቀጣይ ተረኛ የምትሆኑት እናንተ ናቸው እና መልካም እድል።
ቀጣይ የኔ አይደለም አለ። አያችኋ፣ ትልቅ ሰው ነው። ቀጣይ የእናንተ ነው የሚለው። ሌላው ምን ይላል? እኔ ደግሞ አለው። ቀጣይም የኔ ነው የሚለው። አንቺ ትደግሚያለሽ። Guys፣ ያው ለራሴ ያስኳትን ሞተር ለእድለኛችን ደግሞ የሰጠኋትን ሞተር ህይወት እንዲህ ነች። TRT ይላል 180 ሲሲ። አባቴ አባቴ ክያ ንዳ ንዳ ንዳ፣ ይነዳል ይነዳል። መጣውልሽ። Hello ባባ፣ ይኸው ይህን ይመስላል የኮድ 0 እድለኛ። ይመች አባቴ። ያው እኛ ሞተር እዩት፣ ጋሪዋን ነው ያዝኳት። እንዳታበሽኩኝ። ና ና፣ በዛኛው መንገድ እንሂዳ። አሁን ፎቶ ምናምን አነሳዋለሁ። ይመቻችሁ። ውድ ቤተሰቦቼ፣ ዛሬ ይኸው ኮድ A05ንም ሸኝቼዋለሁ። አሁን ደግሞ ኮድ A09 አጋጣሚ ወላይታ ሶዶ ነበረ፣ እዚሁ ስለነበረ አዲስ 00 ሞተር ሰጥቼ ገዝቼ ሰጥቼዋለሁ። ከአንደበቱም የሆነ ነገር ትሰማላችሁ፣ እንዴት እንደገዛና እንዴት እንደወሰደ ሙሉ ነገር ይነግርላችኋል። አሁን አብረን ነበረ ሄደን የገዛነው። ያው 00 ሞተር ሰጥቼዋለሁ እና ምን ያህል ፍሬ እንደሚይዝና መቼ እንደጀመረ አንዳንድ ነገር ይልናል። ተከታተሉኝ። ወዳችኋለሁ።
እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። በአንደኛ ቆሮንቶስ 1 ከቁጥር 23። በኢትዮጵያ ሐዋርያዊት ቤተ ክርስቲያን በመሃል ወላይታ ቅርንጫፍ ሰበካ ዓመታዊ የወጣቶች ጉባኤ ከሰኔ 14 እስከ 16 2016 ዓመተ ምህረት በታላቅ ድምቀት ይካሄዳል። በእነዚህ ቀናት እግዚአብሔር በእውነትና